አነስተኛውንም ሆነ ከፍተኛውን መልክዓ ምድር የያዘችው ኢትዮጵያ ያላት ሀብት የሚመነዘር ለመሆኑ ይህ ጉዳይ ማሳያ ይሆናል። የታዳሽ ኃይል አማራጭ የኢትዮጵያ መልክዓ ምድራዊ አቀማመጥ ሁሉንም የአየር ጸባይ የሚታይበት በመሆኑ የታዳሽ ኃይልን በከፍተኛ ደረጃ እንድታገኝ እንደሚያስችላት የዘርፉ ምሁራን ይጠቅሳሉ።
ሀገራችን ካለው የመሬት አቀማመጥ አኳያ፣ ካለን የአየር ጸባይ ሁኔታ አኳያ የ solar energy በአመት እስከ 300 ሰዓታት ያክል የፀሐይ energy ማለት ፀሐይን ማግኘት ትችላለች። ከዚህም እንደው ወደ energy እንኳን ብንቀይረው በቀን እስከ 5 kilowatt hour በቀን በ1 meter square በሚያክል ቦታ ይህን ያክል energy generate ማድረግ ይቻላል። በሶላር አኳያ እንኳን ብናየው።
ይሄን ከፍ ያለና ዝቅ ያለ ቦታ ተጠቅመን የተፈጥሮ ባትሪ መስራት እንችላለን። ይሄም አንድ የጥናት ዘርፍ ነው። ትልቅ የጥናት ዘርፍ ይሆናል ተብሎ ይጠበቃል። ግን ከመልክዓ ምድር አቀማመጡ አንጻር ስናይ ኢትዮጵያ ለዚህ በጣም ጥሩ አማራጭ አላትና ባትሪን የሚተካ የተፈጥሮ ባትሪም ይኖረናል ማለት ነው። ይቺ አሁን አንዱ ያነሳዋት ነች የማያት ነገር እንጂ ብዙ ኢትዮጵያ ውስጥ ያሉ በረከቶች ይኖራሉ ከኃይል አንጻር።
ነገር ግን ኢትዮጵያ ያላት መልክዓ ምድራዊ አቀማመጥና የአየር ጸባይ ኃይል ለማመንጨት ያለውን ተስማሚነት ያክል ታዳሽ ኃይልን ጥቅም ላይ በማዋሉ ረገድ የሚቀራት ብዙ ነው።
ብዙ ሌሎች ሀገሮች የ energy generate የሚያደርጉበት option ኣቸው በጣም limited ስለሆነ ያለውን የአማራጭ ኃይል generate አድርጎ ከመጠቀም አኳያ አሟጠው እንደሚጠቀሙ ብዙ በተለይ የ Europe ሀገሮች ብዙ ተሞክሮች አሉ። እንዲሁም አማራጮችን ከመጠቀም አኳያ ብቻ ሳይሆን ብዙ ለምሳሌ መደበኛ የኤሌክትሪክ ኃይል ስርጭት የሚደርስባቸው ቦታዎች እንዳሉ ሆኖ ያ የማይደርስባቸው አካባቢን የኤሌክትሪክ ኃይል ተደራሽ ከማድረግ አኳያ ታዳሽ ኃይሎችን በብዛት ይጠቀማሉ ማለት ነው። ሌላም እንደ ውጭ ሀገር ተሞክሮ ስንወስድ በተለይ ትልልቅ የ energy consumption የሚወስዱ ድርጅቶችም ፋብሪካዎቹም ብናይ ከመደበኛው የ energy ምንጭ ከመጠቀም ባሻገር additionally የ renewable energy ወይም ደግሞ የታዳሽ ኃይል energy ን integrate አድርገው እንዲጠቀሙ ይደረጋል። ስለዚህ ይሄን በማድረጋቸው የኤሌክትሪክ energy ን መቆራረጥን ይቀንሳል ማለት ነው። ከአጠቃቀም አኳያም የ renewable energy የሚጠቀሙበትን ከፍ እንዲሆን ያደርግላቸዋል ማለት ነው። ስለዚህ ይሄ ተሞክሮ ጥሩ ተሞክሮ እንደሆነ ለማየት ይቻላል።
የውሃና ኢነርጂ ሚኒስቴር እንደሚለው ኢትዮጵያ ያላት እምቅ የታዳሽ ኃይል ሀብት ከራሱ አልፎ ሌሎችንም ማዳረስ የሚችል ነው። ለዚህም ነው ይህንን እምቅ ሀብት ወደ ጥቅም ለመቀየር በትኩረት እየተሰራ ነው ይላል።
በቅርቡ እንደምናስታውሰው የኦቦርሶ ባሌ ላይ በጣም ራቅ ያለ ቦታ፣ መኪና እንኳን የማይሄድባቸው ቦታዎች ላይ አስመርቀናል ፕሮጀክቶችን። ሲዳማ ክልል እንደዛው በሶላር ሆኖ ለ irrigation የሚሆን ተጠቃሚ የሚያደርግ ማህበረሰቡን። ሶማሌ ክልል ላይ እንደዛው ዶሎ አካባቢ በጣም ራቅ ያለ ቦታ ላይ እስከ 2 ሜጋዋት ሊያመነጭ የሚችል የሶላር ኃይል ማመንጨት ችለናል። እነዚህ በሙሉ ከዋና grid ኃይል ማቅረብ የሚታሰብባቸው ቦታ አይደሉም። በጣም ሩቅ ናቸው። መንገድ የላቸውም። ከፍተኛ ችግር አለባቸው ማለት ነው። በቀጣይም በግንባታ ስር ያሉ በጣም ብዙ የምንላቸው off grid ቴክኖሎጂዎች አሉ። ለእኛ ትልቁ ድርሻ ሶላር ነው የሚወጣው ማለት ነው። ከ wind ጋር በጅምር ነው ያለን። እሱ አንዱ አማራጭ ነው። አይሻ አካባቢ የተሰሩ ስራዎች አሉ። እሱ ወደ ዋና grid እየገባ አካባቢውን እንዲያገለግል ነው እየተሰራ ያለው ማለት ነው።
ኢትዮጵያ ከ2017 እስከ 2025 ዓ.ም ለ8 ዓመታት የሚዘልቅ የኤሌክትሪክ ፍኖተ ካርታ አዘጋጅታለች። ፍኖተ ካርታው የሀገራዊ ኤሌክትሪክ ሽፋንን በ2025 ወደ 100% ለማድረስ ያግዛል። እንደ ሚኒስትሩ ማብራሪያ ከውሃ ኃይል ከሚገኘው የኃይል አቅርቦት በተጨማሪ የታዳሽ ኃይልን በመጠቀም ኤሌክትሪክ ያላገኙ የሀገራችን ክፍሎች ለመድረስ ይሰራል ብለዋል።
አንዳንድ ቦታ በጣም ራቅ ያሉ ቦታዎች ናቸው ያሉት፣ ከመስመር የራቁ፣ ከመንገድ የራቁ፣ ኤሌክትሪክ ኃይልን እዛ መውሰድ በጣም አስቸጋሪ የሚሆንባቸው ቦታዎች አሉ። እነሱን የምንወጣው በ off grid ቴክኖሎጂ ነው። Off grid ማለት solar፣ wind፣ geothermal ከዋና grid ውጪ ለብቻቸው በሰፈር በከተማ ደረጃ አድርገናቸው ኃይል የምናቀርብላቸውን ማመቻቸት ይፈልጋል ማለት ነው። So 54% የምንለው percent መጠን ከዋና grid 100% አንጠብቅም።
ነገር ግን አሁን ካለን ደረጃ በጣም ማሻሻል እንዳለብን ይገባናል።
የውሃ ሀብትን በመጠቀም ግድቦችን በመገደብ ለኃይል ማመንጫነት መዋል ያለ ቢሆንም፣ በአየር ንብረት ለውጥ ተጽዕኖ ሊደረስበት የማይችለውን የንፋስ፣ የፀሐይና የጂኦተርማል የኃይል አማራጭ ላይ መስራት ለኢትዮጵያ ለነገ የማይባል ተግባር ነው።